ሰላም ጤና ስጥልን። የተወደዳችሁ የቻናላችን ቤተሰቦች፣ ለአሁኑ ሁለት መረጃዎችን እናደርሳችኋለን። ይህ Day to Day ኢትዮጵያ ነው። እጅግ በጣም አስደንጋጭ መረጃ ከአዲስ አበባ ፖሊስ ተሰምቷል። በቅድሚያ አበይት ነጥቦቹን እናደርሳችሁ። ሳይታገት ታግቻለሁ በማለት የትዳር አጋሩን 3 ሚሊዮን ብር የጠየቀው ዶክተርን በቁጥጥር ስር ማዋሉን የአዲስ አበባ ፖሊስ ጠቅላይ መምሪያ አስታውቋል። ግለሰቡ ላይ ምርመራ እየተጣራ መሆኑም ተገልጿል። በሌላው መረጃችን የውጭ አገራት ገንዘቦችን በሕገ ወጥ መንገድ ሲመነዝሩ የነበሩ ሶስት ግለሰቦችን መያዙን የአዲስ አበባ ፖሊስ አስታውቋል። ወደ ቀዳሚው መረጃችን ስናልፍ በሚያሳዝን ሁኔታ ሳይታገት ታግቻለሁ በማለት የትዳር አጋሩን 3 ሚሊዮን ብር የጠየቀውን ዶክተር በቁጥጥር ስር ማዋሉን የአዲስ አበባ ፖሊስ ጠቅላይ መምሪያ አስታውቋል። ግለሰቡ ላይ ምርመራ እየተጣራ መሆኑም ተገልጿል። እጅግ በጣም የሚያሳፍር ድርጊት ነው። ሰው እንዴት የገዛ ሚስቱ ላይ ይህን ሊፈጽም ይችላል? ግለሰቡ ድርጊቱን የፈጸመው በየካ ክፍለ ከተማ ወረዳ 2 ኮተቤ አካባቢ ነው። ዶክተር አበባው በላይነህ የተባለው ይህ ግለሰብ ከሚሰራበት ኮተቤ ጤና ጣቢያ አካባቢ ባልታወቁ ሰዎች ታግቶ የተወሰደ በማስመሰልና በገዛ ስልኩ አጋቾች እንደጻፉ በማስመሰል ለትዳር አጋሩ 3 ሚሊዮን ብር እንዲያመጡ፣ ይህን ካላደረጉ በሕይወት እንደማይገኝ የሚገልጽ የጽሑፍ መልእክት ይልካል። ቤተሰብም በወቅቱ በመደናገጥ ጉዳዩን ለፖሊስ ያመለክታሉ። የአዲስ አበባ ፖሊስ ጠቅላይ መምሪያ የተደራጁና የልዩ ልዩ ወንጀሎች ምርመራ መምሪያ የደረሰውን አቤቱታ መነሻ በማድረግ ጥቆማው ከደረሰው ሰዓት ጀምሮ የምርመራ ክፍሉና የክትትልና ኦፕሬሽን ቡድኑ በመቀናጀት ተገቢውን የክትትል ስራ በመስራት ታግቻለሁ ያለው ግለሰብ ደብረ ብርሃን ከተማ በአንድ ሆቴል ውስጥ እንዳለ ይደርሱበታል። በሆቴሉ ደርሰው ሲያጣሩም ግለሰቡ ለ3 ቀናት ቆይቶ መሄዱን መረጃ ያገኛሉ። ፖሊስ ለምርመራው እንዲረዳው የባንክ እንቅስቃሴውን እየተከታተለ መሆኑን የተረዳው ተጠርጣሪው አጋቾቹ ብሩ ሊላክላቸው ባለመቻሉ ለቀውኛል በሚል ከ3 ቀናት ቆይታ በኋላ ወደ መኖሪያ ቤቱም ተመልሷል። ፖሊስም ግለሰቡ ወደ ቤተሰቡ መመለሱን በደረሰው መረጃ በቁጥጥር ስር ሊያውለው መቻሉን ገልጿል። ግለሰቡ ላይ በተደረገው ምርመራ የማስፋት ስራ ታገትኩ ያለው ግለሰብ ምንም አይነት የእገታ ወንጀል ያልተፈጸመበት መሆኑንና ገንዘቡን የጠየቀውም ራሱ እንደሆነ እንዲሁም ለ3 ቀናት ሆቴል አልጋ ይዞ እንደቆየም ጭምር በተደረገው ምርመራ ሊደረስበት ችሏል። አንዳንድ ግለሰቦች ያልተገባን ጥቅም ለማግኘት በማሰብ ያልተፈጸመባቸውን ወንጀል ተፈጽሞብኛል በማለት በሌሎች ሰዎች ላይ ፍርሃትን ከመንዛትም ባለፈ የሚፈጽሙት ድርጊት ከሕግ ተጠያቂነት እንደማያድናቸው ሊገነዘቡ ይገባል ሲል የአዲስ አበባ ፖሊስ ጠቅላይ መምሪያ መልእክቱን አስተላልፏል። በሁለተኛው መረጃችን የውጭ አገራት ገንዘቦችን በሕገ ወጥ መንገድ ሲመነዝሩ የነበሩ ሶስት ግለሰቦችን መያዙን የአዲስ አበባ ፖሊስ ጠቅላይ መምሪያ አስታውቋል። በልደታ ክፍለ ከተማ ወረዳ 9 ልዩ ቦታው መርካቶ የገበያ ማዕከል ህንፃ ውስጥ የተለያዩ የውጭ አገራት ገንዘቦችን በሕገ ወጥ መንገድ በሚመነዝሩ ግለሰቦች ላይ ፖሊስ ባደረገው ጥናት ሶስት ተጠርጣሪዎችን በቁጥጥር ስር ማዋሉን ገልጸዋል። ተጠርጣሪዎቹ በሕጋዊ የንግድ ሽፋን ሕገወጥ ተግባር እንደሚፈጽሙ ባደረገው ጥናትና ክትትል ማረጋገጡን የጠቀሰው ፖሊስ ሕገወጥ የገንዘብ ምንዛሪ በሚከናወንበት ንግድ ቤት ውስጥ በሕግ አግባብ በተደረገ ብርበራ ከ21 ሺህ በላይ የአሜሪካን ዶላር፣ ከ5 ሺህ በላይ ዩሮና ፓውንድ በኤግዚቢትነት መያዙንና በተጠርጣሪዎቹ ላይ የምርመራ ስራው መቀጠሉን ገልጸዋል። ሕገወጥ የገንዘብ ምንዛሪ የሀገርን ምጣኔ ሀብት በመጉዳትና የሕዝብን ሁለንተናዊ ተጠቃሚነት መብት በማሳጣት ጥቂቶች በአቋራጭ ለመበልጸግ የሚፈጽሙት የወንጀል ድርጊት በመሆኑ ይህን ወንጀል ለመከላከል ፖሊስ የሚያከናውነውን ተግባር በመደገፍ ህብረተሰቡ እያደረገ ያለውን ትብብር አጠናክሮ እንዲቀጥል የአዲስ አበባ ፖሊስ ጠቅላይ መምሪያ ጥሪውን አቅርቧል። ተመልካቾቻችን፣ ለአሁኑ ወደ እናንተ ያደረስናቸው መረጃዎቻችን እነዚህን ይመስሉ ነበር። አብራችሁን ስለነበራችሁ እናመሰግናለን። በቀጣይ በሌላ መረጃ እስክንገናኝ ሰላም። ይህ Day to Day ኢትዮጵያ ነው። በየቀኑ የጥንቃቄ መልእክት እንዲደርሶ ቻናላችንን subscribe ማድረጉን አይዘንጉ።